ጤና ይስጥልን ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ተጓዥ ቤተሰቦች የተሰኘው ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ፕሮግራማችን በአፍሪካ ከሚገኙ ሙዚየሞች መካከል ከጥንታዊዎቹም እንደዚሁም ደግሞ አሁን ድረስ እየተሰሩ ካሉ ሙዚየሞች መካከል የተወሰኑትን እያነሳን እንግዳ ሆነው ከመጡት ተጋባዥ እንግዶቻችን ጋርም ደግሞ የጉብኝት ባህላቸውን እያወጋን አብረን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ እናደርጋለን። እሺ፣ እንኳን ደህና መጣችሁ። እስኪ እንተዋወቅ። እስኪ ከማን ልጀምር? ከአንተ ልጀምር አለ። እስኪ ስምህ ማን ይባላል?
ስሜ ስምኦን ተስፋ ይባላል። የመጣሁት ከጎፋ መብራት ኃይል ነው።
እሺ።
ክፍሌ አንደኛ C ነው።
አንደኛ C ክፍል ነህ። የት ነው የምትማረው?
ኤልር አካዳሚ።
እሺ፣ እስኪ አንተስ?
እሺ፣ ስሜ ተስፋዬ እንድሪስ እባላለሁ። የስምኦን ወላጅ አባት ነኝ። ያው እዚሁ ነው የምሰራው፣ ኢቢሲ ውስጥ ነው የምሰራው።
የኛ ባልደረባ። እሺ፣ አንተስ ስምህ ማን ይባላል?
ስሜ አብስራ ተስፋ ይባላል። የመጣሁት ከቱሉ ዲምቱ ነው። የሰባተኛ ክፍል ተማሪ ነኝ።
እሺ፣ እናመሰግናለን። እሺ፣ እስኪ አንቺስ?
ስሜ አበበች ዳመሳ እባላለሁ። የአብስራ ተስፋዬ ወላጅ እናት ነኝ። ከቱሉ ዲምቱ
ነው የመጣችሁት? አዎ። አንቺስ ማን ትባያለሽ?
ስሜ ሆነለት አስቻለ ይባላል። የመጣሁት ከራስ ደስታ ሰፈር ነው። ትምህርት ቤቴ ኢቢ አካዳሚ ነው።
የስንተኛ ክፍል ተማሪ ነሽ?
የሁለት።
የሁለተኛ ሁለተኛ A።
A።
እሺ፣ እናመሰግናለን። እስኪ አንቺስ?
ስሜ ጸገነት ኢዮብ የሆናሊያ ታስቻለው ወላጅ እናቷ ነኝ። የመጣ ነው ከራስ ደስታ አካባቢ ነው።
እስኪ እዚህ የተጓዥ ቤተሰቦችን አይታችሁ ታውቃላችሁ ወይ? ስታዩስ ምን ምን ነገሮችን አገኛችሁ? እናንተም ደግሞ ወደዚህ የመጣችሁበትስ እንዴት ነው የሚለውንም ደግሞ እስኪ እናንሳ። እስኪ ካንቺን ጀምር።
እሺ፣ የተጓዥ ቤተሰብ ፕሮግራምን እንከታተላለን። በተለይ ልጆቼ በጣም ነው የሚወዱት ፕሮግራሙን። ያው ለመመዝገብም ሰው ናት ፍላጎት የነበራት ልጄ፣ አስመዝግቢያት መጥቻለሁ በቴሌግራም ማለት ነው።
እናመሰግናለን። እሺ፣ እስኪ
አዎ፣ እኛም በእንትን ኢቲቪ እንከታተል ነበረ። ልጄ ነው አይቶ የተመዘገበው። ዛሬ ይዤ መጥቻለሁ። በጣም የምንወደው ፕሮግራም ነው።
እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በተለይ በአፍሪካ ከሚገኙ ጥንታዊና አሁን ድረስ እየተገነቡ ካሉ ሙዚየሞች መካከል የተወሰኑትን እያነሳን ቆይታ እናደርጋለን። እዚህ እጣዎች አሉ። እጣ እናወጣለን። እጣ ካወጣችሁ በኋላ ከፊት ለፊት ባሉት ምስሎችና እዚህ ጋር ካሉት ጋር ትቆማላችሁ። ከዚያ ቁጥር እየጠራችሁ ጨዋታችንን እናደርጋለን ማለት ነው። በዚህ ጨዋታ ያው እንደ ከዚህ በፊቱ ሁለት ደረጃ ወደፊትና ባለህበት ቁም የሚሉ ሳጥኖችን የያዙ ቁጥሮች አሉ። እነሱ ከደረሷችሁ ሁለት ደረጃ ከሆነ ሁለት ደረጃ ወደፊት ትሄዳላችሁ። ባለህበት ቁም ከሆነ ባላችሁበት ትቆማላችሁ። በምትጠሩት በእነዚህ ቁጥሮች መካከል ደግሞ የተለያዩ ሽልማቶች እዚህ ውስጥ አሉ። እነሱን ካገኛችሁ ደግሞ የጠራው ሰው ይወስዳል ማለት ነው። ግልጽ ነው አይደለም? እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈ የሚገኘውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በየዓመቱ ግንቦት 18 የዓለም የሙዚየም ቀን ይከበራል። በአፍሪካ እጅግ በጣም በርካታ የሆኑ ሙዚየሞች ይገኛሉ። በአፍሪካ የሚገኙ ብሔሮች፣ ብሔረሰቦችና ሕዝቦችን ባህላዊ እሴቶችና በእነዚህ አገራት የሚገኙ የተፈጥሮ ሀብቶች እንደዚሁም ደግሞ በስነ ቁፋሮ የተገኙ የመገልገያ ቅርሶች በእነዚህ ሙዚየሞች ይገኛሉ። ከአፍሪካ ሙዚየሞች መካከል እስኪ ጥቂቶችን ዛሬ እናንሳ በሚል ይሄው ለውድድርና ለጨዋታችን መርጠን እዚሁ አቅርበናል። አሁን በቀጥታ ወደ ጨዋታችን የምናመራ ይሆናል። ስለዚህ በቅድሚያ መጀመሪያ ልጆች ትመጡና ከነዚህ እጣዎች መካከል ታወጣላችሁ ማለት ነው። ሶስታችሁም ነው። ይሄው ታነሱና የፈለጋችሁትን ከዛ በየተራ ነው የምታነቡልኝ። እሺ።
እሺ፣ እስኪ ያንቺ ምን ደረሰሽ?
የናይሮቢ ብሔራዊ ሙዚየም።
እሺ፣ አንተስ ምን ደረሰ?
የናይጄሪያ ብሔራዊ ሙዚየም።
እሺ፣ ያንተስ?
የኢትዮጵያ ብሔራዊ ሙዚየም።
እሺ፣ ሶስታችሁም ይሄው በዚህ መደዳ ትሄዳላችሁ። የኢትዮጵያ ብሔራዊ ሙዚየም ይሄው ሂድ፣ ናይሮቢም አጠገቡ አለ እና የናይጄሪያ ብሔራዊ ሙዚየምም አለ። ቦታ ቦታው ላይ ቆሙ። እሺ፣ እናመሰግናለን፣ እናመሰግናለን። እንደ ልጆች ሁሉ ወላጆችን መታችሁ እጣ ታነሱና በሚደርሳችሁ ቦታ ላይ ትቆማላችሁ ማለት ነው። እሺ፣ የማን ደረሰሽ?
የጋና ብሔራዊ ሙዚየም።
እሺ፣ ያንቺስ?
የደቡብ አፍሪካ ብሔራዊ ሙዚየም።
እሺ፣ ያንተስ?
የናሚቢያ ብሔራዊ ሙዚየም።
እሺ። ስለዚህ ሁላችሁም በደረሳችሁ ቦታ ላይ ትቆማላችሁ ማለት ነው ፈልጋችሁ። እሺ፣ የጋና ይሄው እዛ ጋ አለ። የደቡብ አፍሪካም እዚሁ ጋ ነው። የናሚቢያ እሱ ጋር ጫፍ ላይ። አዎ። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬው ፕሮግራማችን በአፍሪካ ከሚገኙ ብሔራዊ ሙዚየሞች መካከል የተወሰኑትን እያነሳን የት ይገኛሉ፣ በውስጣቸውስ ምን ምን ቅርሶችን ይዘዋል የሚሉትን እያነሳን ከእንግዶቻችን ጋራ ደግሞ የተለያዩ ጨዋታዎችን እየተጫወትን እንደዚሁም ደግሞ የጉብኝት ባህላቸውንም እየጠየቀን እየተጫወትን አብረን ቆይታ የምናደርግ ነው የሚሆነው። የዚህ የተጓዥ ቤተሰቦች ፕሮግራማችን ለዛሬ እንግዳ የሆኑት እንግዶቻችን ቦታቸውን ይዘዋል። በቀጥታ ወደ ጨዋታችን ነው የምንሸጋገረው። ወደ ጨዋታችን ከማለፋችን በፊት ግን የተወሰኑ አንድ ሁለት ጥያቄዎችን ላንሳ። ከማን ልጀምር? ከተስፋዬ ካንተ ልጀምር። የት የት አካባቢ ልጅህን ይዘህ ሄደህ ታውቃለህ?
የተለያዩ ቦታዎች በእርግጥ ብዙም የመውጣቱ ከአዲስ አበባ የመውጣቱ እንትኑ ባይኖረንም እዚሁ ግን አዲስ አበባ ውስጥ የሚገኙ ፓርኮች አሉ አይደለ? እንደ አንድነት ፓርክ እንደዚህ አይነት ፓርኮች ውስጥ ሄደናል እና ብዙም ከአዲስ አበባ ባልወጣም እዚሁ አካባቢ አዲስ አበባ ውስጥ ያሉትን እንትኖችን ግን ያው ይዣቸው ሄዳለሁ እና ከልጆች ጋር የማሳለፍ እንትኑ በጣም አሪፍ ነው፣ ጥሩ ነው።
ይዛቸው ትሄዳለህ?
ልጆች የወላጅ ፍቅር ያስፈልጋቸዋል። ከልጆች ጋር ጊዜ ማሳለፍ፣ ለልጆች ጊዜ መስጠት በጣም ወሳኝ ነገር ነው እና ይህን ቤተሰብ ውስጥ ባገኘሁትም አጋጣሚ እረፍት በመሆንበት ሰዓት ከልጆቼ ጋር እየወጣውም ቤት ውስጥም ጥሩ ጊዜ እናሳልፋልና ይሄ በጣም ለልጆችም ለወላጅም ቆንጆ ነገር ነው ከልጆች ጋር ማሳለፍ።
እሺ፣ አመሰግናለሁ። ስምኦን፣ አንተስ በትምህርት ቤት ወይም ደግሞ ከነአባቤ ጋር የት የት አካባቢ ሄደህ ታውቃለህ?
ከአባቴ ጋር አንድነት ፓርክ ሄጄ አውቃለሁ።
አንድነት ፓርክን ጎብኝተሃል? እሺ፣ እዚያ ምን ምን አየህ? እስቲ ንገረኝ።
እዛ ያየሁት
ቀጭኔ አይተሃል? አንበሳ አይተሃል?
እሱ ለጉዞ ነው ያየሁት።
አይተሃል? ጎበዝ። እሺ፣ ሌላስ የት የት አካባቢ ሄደሃል?
ሌላ ደግሞ ኢቢሲ።
እዚህ ኢቢሲ ፌስቲቫል ሲዘጋጅ መጥተህ ነበረ? አዎ። ምን ምን አደረግክ እዚህ ታዲያ መጥተህ?
እዚህ ተጫወትኩ እና አባባ ትልቁን አየኋቸው።
አባባ ትልቁን አያቸው? እሺ።
ድራማ ሲሰሩ አየኋቸው።
እናመሰግናለን። በጣም ጎበዝ፣ በርታ። አንተም ከአባቢ ጋራ ከማሚ ጋር ሆነህ ማየት መቻል አለብህ። እሺ፣ እሺ። ሆና ሊያት ወደ አንቺ መጥቻለሁ። እሺ፣ አንቺስ ከቤተሰብ ጋራ ወይም በትምህርት ቤት የት የት አካባቢ ሄደሽ ታውቂያለሽ?
በትምህርት ቤት ቦራ።
እሺ።
እና እማዬ ደግሞ ሲወስድኝ ደግሞ አምባሳደር።
አምባሳደር፣ አዎ፣ መጫወቻው ጋር። እሺ፣ ሌላስ?
አንድነት ፓርክ።
አንድነት ፓርክን ይሄ ጎብኝተሻል? እሺ።
ፍሬንድሺፕ።
እሺ፣ የወዳጅነት አደባባይ። እሺ፣ እናመሰግናለን። በነገራችን ላይ በዚህ ጨዋታ ተወዳድሮ አሸናፊ የሚሆን ሰው አንድነት ፓርክን ከነመላ ቤተሰቡ በነፃ ይጎበኛል። እሺ፣ በነፃ ነው የሚጎበኝ። የሚያሸንፍ ማን እንደሆነ እኔ አላቅም። ከዛ በተጨማሪ ስንጫወት እዚህ ባለህበት ቁም ሳይባል ሊጨርስ የሚችልም ሰው ይኖራል። እሺ፣ እሺ። ያብስራ፣ አንተስ ከቤተሰብ ጋራ ከወላጆች ጋር ወይም በትምህርት ቤት የት የት አካባቢ ሄደህ ታውቃለህ?
በትምህርት ቤት 5 ኪሎ ብሔራዊ ሙዚየም እና አዎ፣ እንጦጦ ፓርክ
አይተሃል? እዛ ሄዳችኋል? እሺ፣ ከቤተሰብ ጋርስ?
ከቤተሰብ ጋር ደግሞ ፒያሳ ያለው እና ኩሪፍቱ
አድዋ መታሰቢያ። እሺ፣
እና ኩሪፍቱ water park ሄጃለሁ።
ሄደህ ታውቃለህ? በጣም ጥሩ። እሺ፣ እናመሰግናለን። አበበች፣ እስኪ አንቺስ እንደው እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ?
ከልጆቼ ጋር ብዙም አልሄድንም። እንዳለው እዚህ ብሔራዊ ሙዚየም እና ደብረ ዘይት እዚህ ሙዚየም ፒያሳ ያለው እና አካባቢያችን ላይ ያሉት ነው። ያው ልጅን ይዞ መውጣት አንደኛ በደንብ እንድትታወቅ ልጅህን እንድታገኝ ይረዳሃል፣ ፍቅርንም ይጨምራል እና አሪፍ ነገር ነው ብዬ ነው ማምነው።
እሺ፣ አመሰግናለሁ። ጸገነት፣ አንቺስ ልጆችን የት የት አካባቢ ይዛችሁ ሄዳችሁ ታውቃላችሁ? እስኪ እናንሳ።
አዲስ አበባ ቅርብ የሆኑ ቦታዎችን ይዣቸው ሄጃለሁ። ቅድም እንደገለጸችው ሆናሊያት አንድነት ፓርክ፣ ወዳጅነት አደባባይ፣ አንበሳ ግቢ የተወሰኑ እንትኖችን እንዲጎበኙ አድርጌያለሁ። ከነሱ ጋር አብሮ መዋሉ አንዱ አካባቢያቸውን በደንብ እንዲያውቁ ያደርጋል። እንደተባለው ደግሞ ቤተሰብ መሀል ያለውን ፍቅር የተሻለ መቀራረብ ልጅን በደንብ ለማወቅ እድሎችን ይፈጥራል። እነሱንም አይምሯቸውን ዘና ያደርጋል።
እናመሰግናለን። በቀጥታ ወደ ጨዋታችን እንገባለን። አሁን ከማን እንጀምራለን? እሺ፣ ቅድም ከተስፋዬ ነበር የጀመርኩት። አሁን ደግሞ ከጸገነት ካንቺ ይጀምራለሁ። ከነዚህ ካሉ ከ1 እስከ 24 ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
2 ቁጥር።
2 ይሁን? እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር የደቡብ አፍሪካ ብሔራዊ ሙዚየም። ደቡብ አፍሪካ ላይ ያለ ማን ነው? ደቡብ አፍሪካ ላይ አንድ ደረጃ ወደፊት። ስለዚህ እሺ፣ አበበች ወደፊት መታለች ማለት ነው። እሺ፣ የደቡብ አፍሪካ ብሔራዊ ሙዚየም እንግዲህ በአፍሪካ ከሚገኙ ጥንታዊ ከሚባሉት ሙዚየሞች መካከል አንደኛው ነው። ሙዚየሙ የሚገኘው በዛው በደቡብ አፍሪካ ብሎምፎንቴይን በምትባል ከተማ አቅራቢያ ላይ ነው። በዚህ ውስጥ በጣም በርካታ የሆኑ ቅርሶች ይገኛሉ። ወደ በኋላ ላይ ምን ምን ቅርሶችስ አሉት የሚለውን የምናይ ይሆናል ማለት ነው። እሺ፣ እናመሰግናለን። እንቀጥላለን። እሺ አበበች ተጠርቶልሽ ወደፊት መጥተሻል። እግረ መንገድሽን አሁንም ከጠራሽ ሁለት ደረጃ እያልሽ ቀድመሻቸው አንቺ ትጨርሻለሽ። እሺ፣ አስበሽ ከነዚህ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
21።
21 ይሁን። እሺ፣ 21 ቁጥር ኮምፒውተር፣ 21 የናይጄሪያ ሽልማት 3 የናይጄሪያ እንዴ እናትና ልጅ እንዴት ነው እየተከታተላችሁ እየመጣችሁ ነው እንዴ? እሺ እናያለን። ይሄ በጣም ከባድ ነው የሚሆን ይመስለኛል ይሄ ጨዋታ። ግን አንቺ ሽልማትሽን አግኝተሻል። የሽልማት 3 የእትዬ አልማዝ የሳይንስ ታሪኮች መጽሐፍ የአልበርት አንስታይን ታሪክን አንቺ በጠራሽው ቁጥር አግኝተሻል። ይሄ ሽልማትሽ ነው። እናመሰግናለን፣ እናመሰግናለን። የናይጄሪያ ብሔራዊ ሙዚየም እንግዲህ በአፍሪካ ከሚገኙ ሙዚየሞች መካከል አንደኛው ይህ የናይጄሪያ ብሔራዊ ሙዚየም የሚባለው አንዱ ነው። በውስጡ ያሉት ስብስቦቹ በአጠቃላይ የጎብኚዎች የናይጄሪያን ታሪክና ባህል ጠቅለል ያለ ግንዛቤ እንዲያገኝ የሚያስችሉ የቅርስ ስብስብ ያለበት ወይም የቅርስ ክምችት ያለበት ብሔራዊ ሙዚየም ነው ማለት ነው። ይህ የናይጄሪያ ሙዚየም የሚባለው ማለት ነው። በኋላ በውስጡ ምን ምን ነገር አለ የሚለውን አብረን የምናይ ይሆናል ማለት ነው። እሺ፣ እንቀጥላለን አይደለም? እንቀጥላለን። ስለዚህ እናትና ልጅ መጀመሪያ በተጠሩ ሁለት ቁጥሮች ወደፊት መጥተዋል። ማን ያሸንፋል የምናየው ይሆናል አይደለም? ወይ ከኋላ ጀምራችሁም ልታሸንፉ ትችላላችሁ። እስከ መጨረሻ ማየት አለብን አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራለን ያብስራ አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር አሁን መጥራት ትችላለህ።
16።
16 ይሁን። እሺ 16 ቁጥር ኮምፒውተር፣ 16 የጋና ብሔራዊ ሙዚየም ማን ያለው የጋና ብሔራዊ ሙዚየም ላይ? ስለዚህ ጸገነት የመጀመሪያዋ ባለሽበት ቁሚ የተባለች ተወዳዳሪ ሆናለች ማለት ነው። በዚህ ውድድር እንዳልኳችሁ ቅድም ባለህበት ቁም ሳይባል ሊጨርስ የሚችል ሰውም እድለኛ የሆነ ሰው ሊኖር ይችላል። ገብቷችኋል አይደለም? አይደለም? ሆናልያት አንቺም ትባያለሽ አትባይም? አትባይም አይደል? እሺ። የጋና ብሔራዊ ሙዚየም እንግዲህ በጋና ከሚገኙ ስድስቱ የአፍሪካ ጥበብ ማሳያ ሙዚየሞች ተብለው ከሚታወቁት ውስጥ በጣም ትልቁና በጣም ሰፊው ነው። የአፍሪካን ባህል፣ የአፍሪካን አጠቃላይ ገጽታ የሚያሳዩ ክፍሎችም ያሉት እና ለዛ ተብሎ የተቀመጡ ክፍሎች ያሉት ብሔራዊ ሙዚየም ነው። ይህ የጋና ብሔራዊ ሙዚየም የሚባለው የሚገኘው በጋና አክራ ከተማ ውስጥ ነው። የጋና ዋና ከተማ አክራ ትባላለች ማለት ነው። ጋና የት ነው የምትገኘው? በምዕራብ አፍሪካ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሆናልያት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል ሆናልያት ደስ ያለሽን ቁጥር መጥራት ትችያለሽ።
1።
አንድ ይሁን። እሺ፣ 1 ቁጥር ኮምፒውተር። እሺ፣ የናሚቢያ ሙዚየም፣ የናሚቢያ ሙዚየም። ስለዚህ ተስፋዬ አንድ ደረጃ ወደፊት መጣ። አንቺ በጠራሽው ሆናልያት ይሄው እሱ መጣ። ምን ነው ተናደድሽ እንዴ? እሺ፣ ይሄ የእድል ጨዋታ ነው። ገብቶሻል አይደለም? እግረ መንገዳችንን ደግሞ የምንማማርበት ስለሆነ ነው። እሺ፣ ገብቶሻል አይደለም? እሺ፣ የናሚቢያ ብሔራዊ ሙዚየም የሚባለው እንግዲህ በአፍሪካ ውስጥ ከሚገኙ ብሔራዊ ሙዚየሞች መካከል አንደኛው ነው። ይህ የናሚቢያ ብሔራዊ ሙዚየም የሚባለው በናሚቢያ ዊንድሆክ መሃል ላይ የሀገሪቱ የነጻነት ጉዞ ማሳያ ምልክት ሆኖ የቆመ የነጻነት መታሰቢያ ሙዚየም ነው። ይህ የናሚቢያ ብሔራዊ ሙዚየም የሚባለው ማለት ነው። እዚህ ብሔራዊ ሙዚየም ውስጥ በጣም በርካታ ቅርሶች አሉ። ወደ በኋላ ላይ የምናየው ይሆናል ምን ምን ያሳያሉ የሚለውን ማለት ነው። ግልጽ ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ስምዖን አንተ ነህ። እሺ፣ የፈለግከውን ቁጥር አሁን ከነዚህ ካሉ ቁጥሮች መካከል መጥራት ትችላለህ።
14።
14 ይሁን። እሺ፣ 14 ቁጥር ኮምፒውተር። 14 የኢትዮጵያ ብሔራዊ ሙዚየም እዛው ለራስ ጠርተህ እዛው ራስ ባለበት ቁም ተብለሃል። የኢትዮጵያ ብሔራዊ ሙዚየም ላይ አይደል ያለኸው አንተ? ስለዚህ እዛው ባለበት ትቆማለህ ማለት ነው። የኢትዮጵያ ብሔራዊ ሙዚየምን የማያውቅ ሰው አለ እዚህ መካከል ላይ? እሺ፣ የኢትዮጵያ ብሔራዊ ሙዚየም የሀገሪቱ የባህል የታሪክና የአርኪኦሎጂ ቅርሶች ማከማቻ ነው። ያም ብቻም ሳይሆን በተለይ በዚህ በብሔራዊ ሙዚየሙ ሶስተኛ ፎቅ ላይ የኢትዮጵያን ሕዝቦች የባህል ብልጽግናና ብዝሃነት የሚያሳዩ በጣም በርካታ የሆኑ ቅርሶች እዛ ይገኛሉ ማለት ነው። እነሱንም ሄዶ መጎብኘት አለብን ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠራልን ተስፋዬ አንተ ነህ። እስካሁን ድረስ ሁለት ሰዎች ባላችሁበት ቁሙ ተብለዋል። አራት ሰው ባለበት ቁም ሳይባል የመጨረስ እድል ይኖረዋል ማለት ነው። ግልጽ ነው አይደለም? እሺ ተስፋዬ የዚህን ዙር የመጨረሻ ቁጥር መጥራት ትችላለህ።
4።
4 ይሁን ነው መቀየር ትፈልጋለህ?
አይ ይሁን።
ራሱ ይሁን። እሺ፣ 4 ቁጥር ኮምፒውተር። 4 ቁጥር የናይጄሪያ ሙዚየም፣ ናይጄሪያ ሙዚየም ላይ ያለ ማን ነው? ስለዚህ ባለህበት ትቆማለህ። ያብስራ ተጠርቶልህ ነበር። እንደ ከዚህ በፊቱ ቢሆን ኖሮ ወደፊት መምጣት ትችል ነበር አይደለም? አዎ። ስለዚህ እዛው ትቆማለህ ማለት ነው። ይህ የናይጄሪያ ብሔራዊ ሙዚየም እንግዲህ እንደ አውሮፓውያን አቆጣጠር በ1957 በእንግሊዛዊው አርኪኦሎጂስት ኬኔት ሙሬይ የተመሰረተ ብሔራዊ ሙዚየም ነው ማለት ነው። የሚገኘው በናይጄሪያ ነው። በዚህ በናይጄሪያ ሙዚየም ውስጥ፣ በናይጄሪያ ብሔራዊ ሙዚየም ውስጥ በጣም በርካታ የሆኑ ቅርሶች አሉ። ለምሳሌ የዩሩባ፣ የኢቦ የሚባሉ እዛ ያሉ ጎሳዎች አሉ አይደለም? የነሱ ባህላዊ መገልገያ መሳሪያዎች፣ እንደገና ደግሞ ባህላዊ አልባሳት፣ በጣም በርካታ የሆኑ ቅርሶች የሚገኙበት ብሔራዊ ሙዚየም ነው ማለት ነው። እሺ፣ የመጀመሪያውን ዙር በዚህ መልኩ ጨርሰናል አይደለም? አሁን ስምኦን፣ የኢትዮጵያ ቁጥር እዛ ጋር ይታያል አይደል? አንድ እዚህ ጋር ያለው ሁለት ይታያል አይደል? እዛ ጋር ደግሞ ሶስት ይታያል አይደል? ከአንድ፣ ከሁለት፣ ከሶስት የትኛውን ሳጥን እንክፈት?
3።
ሶስት ይከፈት። እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር።
የኢትዮጵያ ቁጥር 3 ኮምፒውተር። ይሄ ፎቶግራፍ የነማን ነው? የነማን ነው? የአብስራ እናንተ ነው አይደል? እሺ እስኪ የት የት ሄድክበት ነው? እስኪ እዛ አንድ ቁጥር ላይ ያለው የት ሄድክበት ነው?
አንድ ቁጥር የአድዋ ድል መታሰቢያ ፒያሳ ያለው እሱ ጋር ነው።
እሺ ይሄ እዚህ ታች ያለውስ በጣም ተሰብስባችሁ እኔ የት ሄዳችሁ እንደሆነ እኔ እንጃ። የት ነው?
እንጦጦ ፓርክ ነው። በትምህርት ቤት።
በትምህርት ቤት ሄዳችሁ። በጣም ጎበዝ። በነገራችን ላይ ትምህርት ቤቶች ይሄንን ፕሮግራም የምትከታተሉ ትምህርት ቤቶች ልጆችን አገራቸውን እንዲያውቁ የምታደርጉበትን መንገድ ልናመሰግን እንፈልጋለን። እስኪ 3 ቁጥር እዛ ያለው የት የተነሳችሁት ነው?
ፒያሳ ሰዎች ጋር ሄደን ፒያሳ።
ፒያሳ። እሺ ይሄ 4 ቁጥር ላይ ያለውስ?
ከእህቴና ከቤተሰቦቻችን ጋር ሆነን ኩሪፍቱ water park።
እሺ ይሄ 5 ቁጥር ላይ የት ነው የተነሳችሁት?
አድዋ ሙዚየም ጎን ያለው ፒያሳ።
እዛው አጠገብ ያለው ጋር። እሺ በጣም ጥሩ። እዛ 6 ቁጥር ላይ ያለውስ?
እህቴ ከጓደኞቿ ጋር።
የእህትህ ነው እና እሷም ትታይ ብለህ እኔ ላክልኝ ማለት ነው። እሺ እናመሰግናለን። ይሄኛው 7 ቁጥር ላይ የት ሄዳችሁ የተነሳችሁት ነው?
እየሄድን መንገድ ላይ የተነሳ ነው ከአጎቴ ልጆች ጋር
ነው። ስለዚህ እንደ ቤተሰብ የመሄድ እንደዚህ ጉዞ የማድረግ ልምድ አላችሁ ማለት ነው። በጣም አሪፍ፣ በጣም ጥሩ ነው። እንደዚህ ተሰብስባችሁ የት የት ይዛችኋቸው ትሄዳላችሁ?
ተሰብስበን ሄድ ነው እንዳለው እዚህ ፒያሳና ኩሪፍቱ
እዛ ነው ሄዳችሁ።
አዎ።
በጣም ጥሩ። እሺ እናመሰግናለን። እንቀጥላለን አይደለም? እንቀጥል። እሺ ሁለተኛውን ዙር ጸገነት ወደ አንቺ መጥቻለሁ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ። 10 ይሁን? እሺ 10 ቁጥር ኮምፒውተር፣ 10 ቁጥር የናይጄሪያ። ስለዚህ ያብስራ ሊጨርስባችሁ ይመስለኛል። አሁን ከዚህ በኋላ ሁለት ደረጃ ቢያጋጥመው ሊያሸንፍ ይችላል። ታውቃላችሁ አይደለም? እሺ የናይጄሪያ ብሔራዊ ሙዚየም እንግዲህ በውስጡ ከክርስቶስ ልደት በፊት ከ900 እስከ 200 ዓመተ ዓለም ያሉ የተለያዩ በቁፋሮ የተገኙ ቅርሶችን አካቶ የያዘ ብሔራዊ ሙዚየም ነው ማለት ነው። እዚህ በናይጄሪያና አካባቢው የሚገኙ ይኖሩ የነበሩ ማህበረሰቦች ይገለገሉባቸው የነበሩ ቅርሶችን ብቻም ሳይሆን በአፍሪካ ከሚገኙ አገራት እዛ ለእይታ የቀረቡ ቅርሶችም በዚህ ብሔራዊ ሙዚየም ይገኛሉ ማለት ነው። እሺ እንቀጥላለን። አሁን በጣም በጣም አስባችሁ መጥራት ያለባችሁ ደረጃ ላይ ደርሰናል። ምክንያቱም ያብስራ ባለህበት ቁም ተብሏል። ሁለት ደረጃ ወደፊት የሚል የሚያገኝ ከሆነ በቀጥታ አሸናፊ የሚሆን እሱና የእሱ ቤተሰቦች ይሆናሉ ማለት ነው። ግልጽ ነው አይደለም? ወይ ደግሞ ከኋላ ያልጀመሩት እነ ስምዖን እነ ሆናሊያትና ጸገነትም ከኋላ መታችሁም ልታሸንፉ ትችላላችሁ። እሺ። ስለዚህ ቀጣዩን ቁጥር አበበች አንቺ ትጠሪልናለሽ። ከነዚህ ካሉ ቁጥሮች መካከል አበበች የፈለግሽውን ቁጥር ጥሪ። አሁን 19 ይሁን ነው መቀየር ትፈልጊያለሽ?
19። 19
ራሱ ይሁን። ይሄ 19 ቁጥር በጣም ወሳኝ ነው። ምክንያቱም የናይጄሪያ ብሔራዊ ሙዚየምን የሚያሳይ ከሆነ ማን ያሸንፋል? ያብስራ ያሸንፋል። ግልጽ ነው አይደለም? ሆናሊያት ይከፈት ይከፈት። እሺ ስምዖን ይከፈት። ይሄ የተጠራው ይከፈት። እሺ የተጠራውን 19 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰናል። የዚህን ዙር 19 ቁጥር ያብስራ ጠርቷል። በ19 ቁጥር ምን እንዳለ እኔ አላቅም። የናይጄሪያ ሙዚየም ከሆነ ያብስራና ቤተሰቦቹ የአንድነት ፓርክን ከነመላ ቤተሰቦቹ ጋር ሆኖ የሚጎበኝ ይሆናል። ይከፈት ይከፈት። እሺ 19 ቁጥር ኮምፒውተር፣ 19 የጋና ብሔራዊ ሙዚየም፣ የጋና ብሔራዊ ሙዚየም ላይ ስለዚህ ጸገነት ጀመረች ማለት ነው። እሺ እንቀጥላለን። ምን ነው እናንተም ትቀጥላላችሁ፣ ትመጣላችሁ። እሺ እሺ። የጋና ብሔራዊ ሙዚየም እንግዲህ ቅድም እንዳልኳችሁ በጋና ዋና ከተማ አክራ የሚገኝ ብሔራዊ ሙዚየም ነው። በውስጡ በጣም በርካታ የሆኑ ቅርሶች አሉት ማለት ነው። እሺ እንቀጥላለን። ያብስራ፣ ቀጣዩን ቁጥር የምትጠራልን አንተ ነህ። ይሄ አሁን የምትጠራው ቁጥር በጣም ወሳኝ ነው። የናይጄሪያ ብሔራዊ ሙዚየም ሁለት ደረጃ ወደፊት የሚያስገኘውን ካገኘህ አንተ ታሸንፋለህ። ስለዚህ አስበህ የማሰቢያ ጊዜ ልስጥህ ወይስ እንዴት ነው? አስበሃል? ትጠራለህ? እሺ ካሉ ቁጥሮች መካከል የፈለግከውን አሁን ጥራ።
9።
እሱ ይሁን ይቀየርልህ። ሌላ አለ ቁጥር እኮ ነው። ራሱ ይሁን፣ ራሱ ይሁን።
ራሱ
እሺ 9 ቁጥር ኮምፒውተር፣ 9 ቁጥር ደቡብ አፍሪካ። ስለዚህ ሁለት ደረጃ ወደፊት፣ ሁለት ደረጃ ወደፊት። እሺ የደቡብ አፍሪካ ብሔራዊ ሙዚየም ሁለት ደረጃ ወደፊት መጥታለች ማለት ነው። እናትና ልጅ እየተፈራረቁ እኔ እንጃ ማለት ያሸንፋሉ እነሱ ወይስ ምን ነው? ስላልጀመርሽ ተናደድሽ እንዴ? ተቆጨሽ? ሆናለያት ግድ የለም እስከ መጨረሻ እዩ። እሺ እስከ መጨረሻ ማየት ነው አይደለም? እሺ የደቡብ አፍሪካ ብሔራዊ ሙዚየም እንግዲህ የደቡብ አፍሪካን የተፈጥሮና ባህላዊ አካባቢ እንደዚሁም ደግሞ በደቡብ አፍሪካ ውስጥ የሚገኙ ብሔረሰቦችን ባህላዊ እሴቶች የሚያሳዩ የተለያዩ ቅርሳ ቅርሶችን የያዘ ብሔራዊ ሙዚየም ነው። በደቡብ አፍሪካ ለምሳሌ የጾንጋ፣ የዙሉ የሚባሉ ብሔረሰቦችና ሌሎችም አሉ አይደለም? የነሱ ባህላዊ መገልገያ መሳሪያዎች፣ እንደገና ደግሞ ባህላዊ ጭፈራ ሲያደርጉ የሚለብሷቸው ልብሶች፣ ወደ ተለያዩ አካባቢዎች ሲሄዱ ያደርጓቸው የነበሩ የነገስታት የሚያደርጓቸው የነበሩ ኮፍያዎችና ሌሎች በጣም በርካታ የሆኑ ቅርሶችን የያዘ ብሔራዊ ሙዚየም ነው። ይህ የደቡብ አፍሪካ ሙዚየም ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን። ቀደም ሲል እንግዲህ ያብስራ አንተ ራስህ በጠራኸው ቁጥር እናትህን ሁለት ደረጃ ወደፊት አምጥተሃል አይደለም? እየተቀያየራችሁ እንደዚህ እኔ እንጃ ያልቃል ወይስ እንደዚሁ ወይስ ከኋላ ተነስተው እነ ስምዖንና እነ ሆናልያት ያሸንፋሉ? እምናየው ይሆናል አይደለም? እስከ መጨረሻ ድረስ። እሺ ቀጣዩን ቁጥር የምትጠሪልን ሆናልያት አንቺ ነሽ። በጣም አስበሽ ይሄን ቁጥር መጥራት አለብሽ። እሺ የትኛው ይሆንልሽ? ከነዚህ ካሉ ቁጥሮች መካከል የትኛው ይሆንልሽ?
24።
24 ይሁን?
አ።
እሺ 24 ቁጥር ኮምፒውተር፣ 24 የደቡብ አፍሪካ ብሔራዊ ሙዚየም። አጨብጭቡላት። ይዘሽ ነያ፣ ይዘሽ ወደ ቦታሽ። ስለዚህ በጣም በፍጥነት ያለቀ የዛሬው ጨዋታ በጣም በፍጥነት። ስለዚህ አበበችና የእሷ ቤተሰቦች የአንድነት ፓርክን ከነመላ ቤተሰቦቿ ሄደው የሚጎበኙ ይሆናል ማለት ነው። አጨብጭቡላት፣ አጨብጭቡላት። እድለኛ ሆና አሸናፊ ሆናለች። አንደኛ የመጀመሪያውንም ሽልማት አግኝታለች፣ አንድ ሽልማት አግኝታለች። ሌላ ደግሞ ዋናውን የጉብኝቱንም ደግሞ አሸናፊ ሆናለች ማለት ነው። እናመሰግናለን፣ እናመሰግናለን። እንቀጥላለን። ቀጣዩን ቁጥር የምትጠራልን ስምዖን አንተ ትሆናለህ። የፈለከውን ከነዚህ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
15።
15 ይሁን? እሺ 15 ቁጥር ኮምፒውተር፣ 15 የናሚቢያ ሁለት ደረጃ ወደፊት። የናሚቢያ ለአባት ጠራህለት እንዴ? እሺ የናሚቢያ ብሔራዊ ሙዚየም፣ የናሚቢያ ብሔራዊ ሙዚየምን ጠርተህ ይሄው አባትን ወደ ጫፍ አድርሰዋል። እሺ እሺ ይህ የናሚቢያ ብሔራዊ ሙዚየም እንግዲህ የሙዚየሙ የውስጥ ግድግዳዎች የጦርነትን አውዳሚነት በሚተርኩ መልኩ ነው የተቀመጡትና ጦርነት ለማንም ለየትኛውም አገር አይጠቅምም። ስለዚህ እኛ ናሚቢያውያን በሰላም መኖር መቻል አለብን የሚል የተለያዩ ምስሎችም ያሉበት ብሔራዊ ሙዚየም ነው። ይህ የናሚቢያ ብሔራዊ ሙዚየም ማለት ነው። እሺ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራለን የዚህን ዙር ቀጣዩን የመጨረሻ ቁጥር የምትጠራለን ተስፋዬ አንተ ነህ። ካሉ ቁጥሮች መካከል የፈለከውን መጥራት ትችላለህ።
11።
11 ይሁን ነው ይቀየርልህ።
ይሁን።
ራሱ ይሁን። እሺ፣ 11 ቁጥር ኮምፒውተር፣ 11 ሽልማት ሁለት Oxford International Primary Computing መጽሐፍን አግኝተሃል ራስህ። ናይሮቢ ላይ ያለ ግን ወደፊት አንድ ደረጃ ወደፊት ናይሮቢ ላይ። ስለዚህ ሆናሊያት ይኸው አንቺም ጀመርሻ፣ አየሽ አይደለም? እሺ፣ ይሄንን ሽልማት ለራስህ አግኝተሃል፣ ላንተም ለልጅህም ይሆናል ማለት ነው። እሺ፣ እናመሰግናለን። ተስፋዬ በጠራው ራሱ ሽልማት አገኘ። ከዛ ደግሞ ሆናሊያት አንቺን ወደፊት አመጣሽ አይደለም? እሺ። የናይሮቢ ብሔራዊ ሙዚየም እንግዲህ የሚገኘው በኬንያ ዋና ከተማ ናይሮቢ ነው። እዛ የኬንያን አጠቃላይ ኬንያ እድገቷ ምን ይመስላል፣ በውስጧ የሚገኙ ብሔር ብሔረሰቦችስ እነማን ናቸው? ለምሳሌ የሳምቡሩ ብሔረሰቦች፣ የማሳይ እንደዚሁም ደግሞ የሌሎች ብሔረሰቦች መገልገያ መሳሪያቸው ምንድን ነው የሚሉትን አጠቃላይ ቅርሶች አቅፎ የያዘ ብሔራዊ ሙዚየም ነው ማለት ነው። እሺ፣ እንቀጥላለን አይደለም? ቅድም ስምዖን አንተን ነበር አይደለም የጠየኩህ አይደለ? አሁን ደግሞ ሆናሊያትን ልጠይቅ። ሆናሊያት፣ ከነዚህ ከአንድና ከሁለት የኢትዮጵያ ቁጥሮች የትኛው ይከፈት?
አንድ።
አንድ ይከፈት። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ይሄ የማን ነው? የማን ነው? የእናንተ ነው አይደለ? እሺ፣ ይሄ አንድ ቁጥር ላይ እስቲ ልሞክረው እኔም እንዴ እንደዛ እንዴት ነው የተነሳሽው? እንዴት ነው? እንዴት ነው? እንዴት ነው? Style ያለው አንቺ ነሽ የተነሳሽው? እንዴት ነው የተነሳሽው? እስኪ አሳይኝ። እንዴት ነው? እንዴት ብለሽ ነው? እንዴ ጠፋብሽ? ላንቺም እንዴ ጠፋብሽ? እሺ፣ የት ነው የተነሳችሁት ያኛውን?
አዳማ ፒጂ።
አሃ፣ እዛ ሄዳችሁ እዛ ነው የተነሳችሁት? እሺ፣ ይሄ 2 ቁጥር ላይ ያለውስ ይሄስ?
እሱም አዳማ ፒጂ ውስጥ ነው። ፒጂ ውስጥ ነው አዳማ።
እዛው ምን ስታደርጉ ጨዋታ እየተጫወታችሁ ነበር እዚህ?
አይ፣ ፎቶ እየተነሳ ነው።
አብራ እዛ ማለት ነው። አብረውሽ ያሉት እነማን ናቸው? አብረውሽ ያሉት እነዚህ እነማን ናቸው?
እህቴ ነው ወንድሜ
ናቸው። ስማቸው ማን ማን ነው?
አንደኛ ሜሮይት፣ ሁለተኛው ደግሞ ቃልአብ።
ቃልአብ። ስለዚህ ከወንድሞችሽ ጋራ የተለያዩ ቦታዎችን ትሄጃለሽ አይደለም? አዎ። እዛ ሄደሽ ደግሞ ያየሽውን ለጓደኞችሽ መንገር መቻል አለብሽ። እሺ፣ ከጓደኞችሽ ጋራ አብረሽ መጫወት፣ አብረሽ ጊዜ ማሳለፍ፣ እንደገና ደግሞ ለምሳሌ እየመጡ ያልሆነ ነገር ሲያደርጉ ለምሳሌ ሊደባደቡ ሲሉ ወይም ሌላ ነገር ተው እያልሽ መምከር ነው ያለብሽ። እሺ፣ እንጂ መጣላት አያስፈልግም፣ ለእናንተም ጭምር ማለት ነው። እሺ፣ አዎ። እሺ፣ ይሄ 3 ቁጥር ላይ ያለው ሴት የተነሳችሁት ነው?
ወዳጅነት ፓርክ።
ወዳጅነት ፓርክ ነው። እሺ፣ እዚህ ጋር ይሄ 6 ቁጥር ላይ ያለው 6 ቁጥር ደግሞ ምን እያደረጋችሁ?
6 ቁጥር አይስክሪም እየበላን።
የት ነው?
ወዳጅነት ፓርክ።
እዛው። 4 ቁጥርስ እዚህ ጋር ያለው ይሄ 4 ቁጥር እዚህ ጋር?
አድዋ 00።
አድዋ መታሰቢያ ሙዚየም አይደለ? አሃ። እሺ፣ እናመሰግናለን። ወደ ጨዋታችን እንመለስ አይሻልም? እንቀጥላለን። እሺ፣ ተመልሰናል። ጸገነት፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። 18 ይሁን። 18 ቁጥር ላይ የናሚቢያ ብሔራዊ ሙዚየም ከሆነ ተስፋ ያሸንፍና ይጨርስባችኋል። ታውቃላችሁ አይደለም? ስለዚህ 18 ይከፈት ይከፈት። እሺ፣ 18 ቁጥር ኮምፒውተር፣ 18 የናይጄሪያ ብሔራዊ ሙዚየም ሁለት ደረጃ ወደፊት። ስለዚህ እናትና ልጅ ይሄው ተከታትለው አሸነፉ። አጨብጭቡላቸው። እሺ፣ እናትና ልጅ ዛሬ በጣም የሚገርም ነው። ስለዚህ እሱም አሸንፎ ሄደ። በጠራችለት ይሄው አሸንፎ ሄደ አይደለ? እሺ፣ የናይጄሪያ ብሔራዊ ሙዚየም እንግዲህ የናይጄሪያውያንን ባህላዊ የህይወት ዑደት ከልደት ጀምሮ እስከ ሞትና ከሞት በኋላ ስላለው ህይወት የሰዎችን እምነት የሚያሳዩ የተለያዩ ቅርሶች ያሉበት ብሔራዊ ሙዚየም ነው ብያቸዋለሁ። የዩሩባ፣ የኢቦ እና የሌሎች ብሔረሰቦችን ባህላዊ የመገልገያ ቁሶች፣ የተለያዩ የሚለብሷቸውን ልብሶች፣ የሚያደርጓቸውን ነገሮችና የሚመገቧቸውን ምግቦች የሚያሳዩ የተለያዩ ቅርሶች ያሉበት ሙዚየም ነው ማለት ነው። ይህ የናይጄሪያ ብሔራዊ ሙዚየም የአፍሪካንም ቅርሶች የያዘ ሙዚየም ነው ማለት ነው። እሺ፣ እንቀጥላለን። እሱ ባለበት ቁም ተብሏል አይደለም?
ከእናንተ መካከል ባለበት ቁም ሳይባልም የሚሄድ ሰው ሊኖር ይችል ይሆናል። አበበች ባለሽበት ቁሚ አልተባለችም። ከነዚህ ሳጥኖች መካከል የእሷንም ልትጠሩ እንደምትችሉ ማሰብ አለባችሁ ማለት ነው። እሺ እንቀጥላለን። ሆና ሊያት አንቺ ጋር መተናል። ከነዚህ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
12።
12 ይሁን። እሺ 12 ቁጥር ኮምፒውተር 12 የናሚቢያ። ስለዚህ ተስፋዬ ባለህበት ቁም ተባለ ማለት ነው። አያችሁ አይደለም? ስለዚህ ባለበት ቁም አለ። ይሄ ባለበት ቁም የሚለው ባይኖር ኖሮ እሱ ያሸንፍ ነበር አይደለም? እስካሁን ምንም ያልጀመረ ደግሞ ማን አለ? ስምዖን አለ። ስምዖን አንተም ልታሸንፍ ትችላለህ። እሺ እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ስምዖን አንተ ነህ። እሺ ከነዚህ ካሉ ቁጥሮች መካከል ስምዖን የፈለከውን ቁጥር መጥራት ትችላለህ።
17።
17 ይሁን። እሺ 17 ቁጥር ኮምፒውተር 17። እሺ እንዴ ለራስህ ጠርተህ ሽልማትም አገኘ። የኢትዮጵያ ብሔራዊ ሙዚየም ይሄው የእትዬ አልማዝ የሳይንስ ታሪኮች መጽሐፍ የሚፈውሰን መድኃኒት ከየት ይመጣል የሚለውን አንተ አግኝተሃል። እንካ አንድ ደረጃም ወደፊት መጥተሃል ማለት ነው። እሺ እናመሰግናለን። ቀደም ሲል እንግዲህ አንተ በጠራኸው ቁጥር ሽልማትህንም አግኝተሃል። አንድ ደረጃም ወደፊት መጥተሃል አይደለም ስምዖን? እሺ የኢትዮጵያ ብሔራዊ ሙዚየም እንግዲህ በአርኪኦሎጂ ግኝቶቹ በጣም በርካታ የሆነ ነው፣ ታዋቂም ነው። በኢትዮጵያ ውስጥ የሰው ልጅ ይኖር እንደነበረ የሚያሳዩ የተለያዩ በቁፋሮ የተገኙ ቅርሶች እዚሁ በኢትዮጵያ ብሔራዊ ሙዚየም ይገኛሉ። ከነዚህ መካከል ከ3.2 ሚሊዮን ዓመታት በፊት የሰው ዘር ይገኝ እንደነበረ የሚያሳየው የሉሲ ቅሪተ አካልና በቅርቡ ደግሞ የተገኘው ከ3.3 ሚሊዮን ዓመት በፊት ደግሞ እንደገና የሰው ልጅ ኢትዮጵያ ውስጥ ይኖር እንደነበረ የሚያሳይ የሰላም ቅሪተ አካል የተገኘው ያለው በዚህ በኢትዮጵያ ብሔራዊ ሙዚየም ውስጥ ነው ማለት ነው። እሺ እንቀጥላለን አይደለም? እሺ ተስፋዬ፣ አሁን ከነዚህ ካሉ ቁጥሮች መካከል የፈለከውን መጥራት ትችላለህ።
13።
13 ይሁን። እሺ 13 ቁጥር ኮምፒውተር 13 ቁጥር የደቡብ አፍሪካ። ስለዚህ ደቡብ አፍሪካ ላይ ያለ ማን ነው? ስለዚህ ደቡብ አፍሪካ ላይ ማን የነበረው? አዋ አበበች ነች አይደል የነበረችው? ስለዚህ እሷ እድለኛ ስለሆነች ባለሽበት ቁሚ ሳትባል አሸንፋ ሄዳለች አይደል? አዎ። የዚህ የደቡብ አፍሪካ ብሔራዊ ሙዚየም እንግዲህ በአፍሪካ ባህሎች፣ የስነ ምድር ግኝቶች እንደዚሁም ደግሞ የአእዋፋትን አይነቶችን የያዘ እንደዚሁም የስነ ምድር ምርምሮችን የያዘ ብሔራዊ ሙዚየም ነው የደቡብ አፍሪካ ብሔራዊ ሙዚየም። ያም ብቻም ሳይሆን ተሳቢና አጥቢ እንስሳትንም እንደዚሁ የሚያሳይ ክፍል አለው። ማለት እነዚህ የዱር እንስሳት ሳይበላሹ እዛ የሚያቆዩበት ዘዴ ታክሲደርሚ ይባላልና እነዛ በደቡብ አፍሪካ የሚገኙ የዱር እንስሳት እነማን እንደሆኑ የሚያሳይበትም ራሱን የቻለ ክፍል አለው ማለት ነው። ያም ብቻም ሳይሆን በስነ ቅርስ ውጤቶችንም እንደዚሁ የያዘ ሙዚየም ነው ይህ የደቡብ አፍሪካ ብሔራዊ ሙዚየም ማለት ነው። እሺ እንቀጥላለን። ጸገነት፣ ወደ አንቺ ከመምጣታችን በፊት የመጨረሻውን 2 ቁጥር የያዘውን እንከፍተዋለን ማለት ነው አይደለም? እሺ የኢትዮጵያ ቁጥር 2 ኮምፒውተር። እሺ ይሄ የነማን ነው? የነማን ነው? የነማን ነው? ስምዖን የእናንተ አይደለም እንዴ?
ነው።
እሺ እስኪ አንድ ቁጥር እዛ ጋር የት የተነሳችሁት ነው ታስታውሰዋለህ?
ይሄ የተነሳንበት
ተስፋ ያግዘው እስኪ የት ነው? የት የተነሳችሁት ነው? አንድ ቁጥር ላይ ያለው ኤግዚቢሽን ማዕከል ይዘው ሄደህ ነው እዛ ቦታ ላይ እንዲያይ አድርገህ።
ኤግዚቢሽን። አዎ የሆነ ባዛሮች ነበሩ።
በጣም ጥሩ በጣም ጥሩ። እዚህ 2 ቁጥር ላይ ያለው የት የሄድክበት ነው ስምዖን?
ኢቢሲ።
ኢቢሲ መተህ ማን ነው እዛ ጋር ያለው?
አባባ ትልቁ።
ትወዳቸዋለህ አባባ ትልቁን? እስኪ አባባ ትልቁን ብቻ ነው ወይስ ማን ማንን ነው የምትወደው?
ሁሉንም።
ማን ማንን ለምሳሌ?
ለምሳሌ ጦጢትን።
ጦጢትንም ትወዳታለህ? እነግርልሃለሁ፣ ይወድሻል። ለአባባ ትልቁም እነግርልሃለሁ። እሺ እሺ። እዚህ ጋር እዛ 3 ቁጥር ላይ ያለውስ የት የተነሳው ነው?
እሱም ኤግዚቢሽን።
ኤግዚቢሽን ነው። ምን እያደረግክ ነው እዛ ላይ ግን?
ፈረስ ላይ እየጋለብኩ። ፈረስ እየጋለብኩ።
ፈረስ እየጋለብክ። እሺ፣ ወደፊት ግን ምንድን ነው መሆን የምትፈልገው?
ወደፊት መሆን የምፈልገው ፓይለት።
ፓይለት ነው መሆን የምትፈልገው? ጎበዝ፣ እናመሰግናለን፣ እናመሰግናለን። እሺ፣ እዛ 5 ቁጥር ላይስ የት የተነሳው ነው ተስፋዬ? ይሄ 5 ቁጥር ላይ የተነሳው?
እዛ ወዳጅነት ፓርክ።
ወዳጅነት ይዘው ሄደ። እሺ፣ ይሄም እዛው ነው። 6 ቁጥር።
6 ቁጥር
7 ቁጥር የት የተነሳችሁት ነው?
7 ቁጥር እዚሁ ነው፣ ኤቢሲ ግቢ ውስጥ።
ኤቢሲ ግቢ ውስጥ። እሺ፣ እናመሰግናለን፣ እናመሰግናለን። ሶስቱንም የፎቶግራፍ የያዙ ሳጥኖችን ከፍተን ጨርሰናል አይደለም? እንቀጥላለን አይደለም? ሆናሊያት አይደለም? እሺ፣ ከነዚህ ካሉ ቁጥሮች መካከል ጸገነት ወደ አንቺ መጥቻለሁ፣ ወደ አንቺ መጥቻለሁ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
8።
8 ይሁን። እሺ፣ 8 ቁጥር ኮምፒውተር፣ 8 ቁጥር የጋና ብሔራዊ ሙዚየም ሁለት ደረጃ ወደፊት። ለራስሽ ነው እንደምትጠሪው? እሺ፣ ሁለት ደረጃ ወደፊት፣ ሁለት ደረጃ ወደፊት የጋና ብሔራዊ ሙዚየም። እንግዲህ ቅድም እንዳልኳችሁ የጋና ብሔራዊ ሙዚየም የሙዚየሙ ታላቅ ህንጻ ይሄኛው የምትመለከቱት ማለት ነው። መጋቢት 5 1957 የተገነባ ነው። ከዛ በኋላ የተለያዩ እደሳዎች እየተደረገለት እዚህ ደረጃ ላይ የደረሰ ብሔራዊ ሙዚየም ነው ማለት ነው። እሺ፣ እንቀጥላለን። ሆናሊያት ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። አሁን
20። 20።
20 ይሁን?
አ።
እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር የናሚቢያ። ስለዚህ ማን ጨረሰ? የናሚቢያ ብሔራዊ ሙዚየም ተስፋዬ ጨረሰ። ተስፋዬ ጨረሰ። እሺ፣ ሶስተኛ ተስፋዬ ጨርሷል። እናመሰግናለን። ቦታን ትይዛለህ ማለት ነው። እሺ፣ ቦታን ትይዛለህ። እሺ፣ እናመሰግናለን። እሺ፣ ቀጣዩን ቁጥር የምትጠራልን ስለዚህ ማነህ? አንተ ነህ ማለት ነው። ስምኦን አንተ ነህ የምትጠራው። ይሄ የምትጠራው ቁጥር በጣም ወሳኝ ነው። በምትጠራው ቁጥር የጋና ሙዚየም ከሆነ ጸገነት ታሸንፋለች። ስለዚህ አስበህ የፈለግከውን ቁጥር ጥራ። 5 ይሁን? እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር ሽልማታን የጋና ብሔራዊ ሙዚየም ላይ ያለ። ስለዚህ ጸገነት አሸነፈች። አንተ ግን ሁለተኛውን ሽልማት ይሄንን መጽሐፍ Teacher's Deed የሚለውን የተለያዩ ተረኮች ያሉበትን ይሄን መጽሐፍ አሸንፈሃል። እናመሰግናለን። እሺ፣ እንቀጥላለን። ስምኦን በሁለታችሁ መካከል ሆኗል የአሁኑ ፉክክር አይደለ? ማን እንደሚያሸንፍ ግን እኔ እንጃ። እኔ ደግሞ በጸባይም ደግሞ የሆነ የሆነ የሚታየኝ ነገር አለ። እስቲ እናያለን። አይደለም? አይደለም? እሺ፣ ስለዚህ ከነዚህ 1 2 3 4 5 ቁጥሮች አሉ አይደለም? ከነዚህ ቁጥሮች መካከል ሆናሊያት የፈለግሽውን መጥራት ትችያለሽ። አሁን 23 ይሁን?
23።
እሺ፣ 23 ቁጥር ኮምፒውተር፣ 23 የኢትዮጵያ ብሔራዊ ሙዚየም ሁለት ደረጃ ወደፊት፣ አንድ ሁለት። እሺ፣ በመጨረሻ ሰዓት አንተ እየተሳካልህ ነው አይደለ? ሁለት ሽልማቶችንም አገኘህ። አሁን ደግሞ ስትጠራለህ ሆናሊያት ወደፊት መጣ አይደለም? እሺ። የኢትዮጵያ ብሔራዊ ሙዚየም እንግዲህ ቅድም እንዳልኳችሁ የኢትዮጵያን ብሔሮች ብሔረሰቦችና ሕዝቦችን ታሪክ፣ አጠቃላይ ኑሮ እንደዚሁም ደግሞ ቅርሶችን የያዘ ብሔራዊ ሙዚየማችን ነው። ሁለተኛ ፎቅ ላይ ስትወጡ የአፍሪካ ቅርስ የተባለውን እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ስዕል የሚገኘው እዚህ በሁለተኛው ፎቅ ላይ ነው ማለት ነው። ያም ብቻም ሳይሆን እዚሁ በሁለተኛው ፎቅ ላይ የተለያዩ ኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች ይገለገሉባቸው የነበሩ መሳሪያዎች እንደዚሁም ደግሞ ጌጣጌጦችና እቃዎች እንደዚሁም ባህላዊ አልባሳትና የሙዚቃ መሳሪያዎች ያሉበት ሙዚየማችን ነው ማለት ነው። ግልጽ ነው አይደለም? እሺ ሆናሊያት፣ አሁን አንቺ ጠርተሽ ሁለት ደረጃ ወደፊት አምጥተሸዋል ስምዖንን ማለት ነው። እና ደግሞ በሁለታችሁ ደግሞ መካከል ሲሆን ውድድሩ በቃ ደስ ይለኛል። እሺ አሁን ስምዖን ራስህን የምትጠራው አሁን የምትጠራው ቁጥር ወይ አንተን ያስጨርስሃል ወይም ደግሞ ባለህበት ቁም የሚለውን ልታገኝም ትችላለህ ከነሱ ካለፉት ውስጥ ወይም ደግሞ የራስህንም ልታገኝ ትችላለህ። ስለዚህ የፈለግከውን ቁጥር አሁን ከነዚህ ቁጥሮች መካከል የፈለግከውን ጥራ።
3 ቁጥር።
3 ይሁን? እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር የናይሮቢ። ስለዚህ ሁለት ደረጃ ወደፊት ነይ። ሁለት ምንድን ነው እየተነጋገራችሁ ነው እንደምትጠሩት? ቅድም ለአንተ ጠራች ለእሷ ሁለት ደረጃ፣ አሁን ደግሞ ለእሷ ሁለት ደረጃ ጠራህላት። አውቃችሁ ነው እንዴ? አውቃችሁት ነበረ ቁጥሩን? አታውቁትም አይደለ? አዎ፣ ይሄ ነው ጨዋታው። ለዛ ነው እንደዚህ ሳቢ የሚያደርገው አይደለም? እሺ፣ ይህ የናይሮቢ ብሔራዊ ሙዚየም ቅድም እንዳልኳችሁ በኬንያ የሚገኝ ብሔራዊ ሙዚየም ነው። ኬንያ በተለይ በተፈጥሮ ሀብት በተለይ ብሔራዊ ፓርኮቿ በዓለም የታወቁ ናቸው አይደለም? እና የተፈጥሮ ሀብት ምን ምን አላት የሚለውንም የሚያሳይ ክፍል ራሱን የቻለ በዚህ በናይሮቢ ብሔራዊ ሙዚየም አለ ማለት ነው። ግልጽ ነው። እሺ እንቀጥላለን። አሁን በጣም ወሳኝ ሰዓት ላይ ደርሰናል። አሁን ማን ነው የሚጠራው? ከሁለታችሁ ማን ነው ተረኛ? ማን ነው ተረኛ? አንቺ ነሽ? እሺ ይሄ ሆናልያት። አሁን የምትጠሪው ቁጥር በጣም ወሳኝ ነው። ወይ አንቺን ያስጨርስሻል፣ ወይ ደግሞ ስምዖንን ያስጨርሰዋል፣ ወይ ደግሞ ባለህበት ቁም የሚልም ልትጠሩ ትችላላችሁ። አንድ ሰው ብቻ ባለህበት ቁም ሊባልም ይችላል አይደለም? ስለዚህ በጣም አስበሽ አቅደሽ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
6።
6 ይሁን ነው ይቀየርልሽ። 7ም አለ 22ም አለ።
6።
ራሱ ይሁን ራሱ ይሁን። እሺ ይከፈት ስምዖን ይከፈት ይከፈት ይከፈት። እናንተም ይከፈትላቸው ይከፈት። እሺ የተጠራውን 6 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል ሆናልያት 6 ቁጥርን ጠርታለች አይደለም? እዚህ 6 ቁጥር ላይ ያለውን እኔ አላቅም። ስለዚህ ይከፈት ይከፈት። እሺ 6 ቁጥር ኮምፒውተር፣ 6 ቁጥር የኢትዮጵያ ብሔራዊ ሙዚየም ስምዖን አሸናፊ ሆኖ እዛ ተቀምጧል ማለት ነው። እሺ ስምዖን አሸናፊ ሆኖ ወደ ቦታው ተቀምጧል። እሺ እናመሰግናለን፣ እናመሰግናለን። እሺ እንቀጥላለን። እኔና አንቺ ነን አሁን የምንወዳደረው፣ እኔና አንቺ ነን። ምክንያቱም አሁን አንቺ ጠርተሽ ስትሄጂ እኔ ብቻዬን እዚህ እቀራለሁ። ያ የምትጠሪው ቁጥር ግን ባለህበት ቁም የሚል ከሆነ እኔ ብቻዬን አልቆምም፣ አንቺም ትኖሪያለሽ ማለት ነው። ግን የምትጠሪው ቁጥር የናይሮቢ ብሔራዊ ሙዚየም ከሆነ በቃ አንቺ ታሸንፊና እኔ ብቻዬን እዚህ ታቆምኛለሽ ማለት ነው። አላሳዝንሽም? ግን አብረሽኝ አትሆኝም? አብረሽኝ አትቆይም? ትቆያለሽ? እሺ እሺ እሺ። ለማንኛውም ከ7ና ከ22 የፈለግሽው ቁጥር አሁን መጥራት ትችያለሽ።
22።
የፈለግሽውን ቁጥር ጥሪ።
22።
22 ይሁን?
አ
7 ይሁንልሽ። ተይ
22።
7 ተይ፣ 7 ይሁን ተይ። ራሱ ይሁን። እሺ 22 ይሁን። 22 ነው ያልሽኝ። 22 ይከፈት፣ 22 ይከፈት። ስምዖን ይከፈት፣ ተስፍሽ ይከፈት፣ ያብስራ እሺ፣ አበበች ጸገነት ይከፈት፣ ይከፈት። እሺ የተጠራውን 22 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ሆናልያት አሁንም የመጨረሻ ያለችውን 22 ቁጥር ጠርታለች። 22 እንግዲህ ምን እንዳለን የማላቅም እንከፍተዋለን ማለት ነው አይደለም? እሺ 22 ቁጥር ኮምፒውተር 22 አንቺ አሸንፈሽ ሄድሽ። ይኸውልሽ ብቻዬን ጥለሽ ሄድሽ ማለት ነው አይደለ? አትቆይልኝም?
እሺ።
አይ እሺ፣ ይዘሽ ሂጂ፣ ይዘሽ ሂጂ። ጎበዝ አሸናፊ ሆናለች። ያ ብቻ አይደለም፣ አንድ surprise አለ፣ surprise አለ። ይሄንንም ተሸላሚ ሆነሻል አንቺ በባህሪሽ ጎበዝ። መጨረሻ ያለ ሰውም እንደዚህ ይሸለማል አይደለ? እሺ ተሸላሚ ሆነሻል። እናመሰግናለን፣ እናመሰግናለን። የናይሮቢ ብሔራዊ ሙዚየም በናይሮቢ የንግድ ማዕከልና በዌስትላንድ ዳርቻ መካከል የሚገኝ ብሔራዊ ፓርክ ነው ማለት ነው አይደለም? የሚቀረን አንድ አለ። እንቀጥላለን አይደለም? ማን ነው ባለበት ቁም ሳይባል የጨረሰው? ሌላ ማን ነው? እሺ። ስለዚህ ይሄ 7 ቁጥር አንድ ሰው ባለበት ቁም ሳይባል የጨረሰበት ነው ማለት ነው አይደለም? ስለዚህ መክፈት አለብን አይደል? ነው እንቶ ይብቃ ይብቃ እንዴ? አይቻልም እንዴ? ተመልካቾቹ ያ ቁጥርስ ምንድን ነው ብለው ይጠይቃሉ። ጨዋታችን መታወቅ ስላለበት አይደለም? እሺ ስለዚህ ነው ሌላ ቁጥር አለ እንዴ? ሌላ ተጨማሪ አለ ስምኦን? የለም አይደል? አለ እንዴ? ያብስራ ሆናልያት ሌላ ከአንድ ከ7 ቁጥር ውጪ ሌላ አለ? የለም አይደለም? አዋ እሺ እኔ ብቻ ነኝ እንግዲህ የምጠራው ማለት ነው። ይሄ ቁጥር የኔ ነው፣ ልጥራው? እሺ 7 ቁጥር ኮምፒውተር፣ 7 ቁጥር ይሄው እሷ እንዳለችው የሆናልያት ባለሽበት ቁሚ ሳትባል ይሄው ጨርሳለች እሷ ማለት ነው። ግልጽ ነው አይደለም? እሺ እናመሰግናለን። ተመልካቾቻችን ከኢቲቪ የልጆች ዓለም ሲተላለፍላችሁ የቆየው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። ነገር ግን ጨዋታችን ምን ይመስል ነበረ? አጠቃላይ የተሰማችሁን ስሜትም ማወቅ ስላለብን ቅድም ከማን ነው የጀመርኩት? ከአንተ ነበር አይደል የጀመርኩት? አሁን ታላላቅን ማክበር አለብን አይደለም? አይደለም? እናቶቻችንን ደግሞ በተለይ በደንብ ማክበር አለብን አይደለም? ስለዚህ ከጸገነት ልጀምር አይደለ? ከዛ ልጀምር አይደለም? እሺ ጸገነት፣ አጠቃላይ ጨዋታችን ምን ይመስል ነበረ?
ጨዋታው በጣም ደስ የሚል ነበረ። አጓጊ ነው፣ ያዝናናልም። ብዙ ትምህርቶችንም ደግሞ ቀስመንበታል ማለት ነው።
እሺ ለሌሎች ወላጆችስ ምን የምታስተላልፊው መልእክት ይኖራል?
ሌሎች ወላጆች ያው መጥተው እዚህ ልጆቻቸውን አንደኛ ለልጆች በጣም ጥሩ ነው ይሄ ማለት ነው። ልጆቻቸው እንዲዝናኑ የተለያዩ ትምህርቶችንም እንዲቀስሙ ልምዶችንም እንዲወስዱ ስለሚያግዝ ወላጆች ልጆቻቸውን እዚህ ይዘው እንዲመጡ ጋብዛለሁ።
እጅግ በጣም አድርጌ አመሰግናለሁ። ሆናልያት መጨረሻ ላይ እኔን ጥለሽኝ ሄድሽ አይደለ? እኔን አንቺ አሸነፍሽኝ አይደለ? አንቺ እድለኛ ምነሽ ባለሽበት ቆሚ ሳትባይ ነው አይደለ የሄድሽው? እሺ ጨዋታችን ምን ይመስል ነበረ? እስኪ ምን ተሰማሽ ንገሪኝ።
ጨዋታ አሪፍ ነው።
እሺ
እኔ ተሰማኝ መጨረሻ እንደምጨርስ አልጠበኩም።
አልጠበቅሽም ነበረ። እሺ እኔን ግን ጥለሽኝ አሸነፍሽኝ አይደለም? እሺ እናመሰግናለን። አበበች እስኪ አጠቃላይ ጨዋታችን ምን ይመስል ነበረ? እናንተም ደግሞ የእናንተ ቤተሰብ አሸናፊ ሆናችኋል አይደለም? እስኪ ምን ተሰማሽ? እስኪ አጋሪን።
አዎ ጨዋታው በጣም ደስ ይል ነበረ። አጓጊና አስተማሪ የሆነ ነው። በጣም ደስ ብሎናል። ሌሎቹም ወላጆች ልጆቻቸውን አስመዝግቦ መጥቶ እዚህ ልጆቻቸው እንዲጫወቱ፣ እንዲወዳደሩ፣ አይምሯቸውን ፈታ እንዲያደርጉ ቢያደርጓቸው በጣም አሪፍ ነገር ነው። በጣም ደስ ብሎናል።
እሺ አመሰግናለሁ። ያብስራ ወደ አንተ መተናል። እናትና ልጅ ተከታትላችሁ ነው አይደለም ያሸነፋችሁ? እሺ ምን ተሰማ በጨዋታው? አጠቃላይ ስሜትህን አጋራን እስኪ።
ጨዋታው ደስ ይል ነበረ። ፉክክሩ ግን ያስደነግጥ ነበር። ማን በላው ማን አልበላውም ተብሎ
አይደል? ያስደነግጥ ነበር አይደል? እሺ።
ስላሸነፍን ደስ ብሎናል።
እሺ ለሌሎች ልጆችስ ምን የምታስተላልፈው መልእክት አለ?
ጨዋታው ደስ ይላል። መጥተው እንዲሳተፉ ወላጆቻቸው እንዲያስመዘግቧቸው ብዬ አስተላልፋለሁ።
አመሰግናለሁ፣ አመሰግናለሁ። እሺ ተስፋዬ፣ እናንተ ደግሞ በእለቱ ከተዘጋጀው 3 4 ሽልማቶች ሶስቱን ጥርግርግ አድርጋችሁ ወሰዳችሁ አይደለም? አይደለም? እሺ ጨዋታችን ምን ይመስል ነበረ? ምን ተሰማ? አጠቃላይ ያለውን ነገር እስኪ ያጋራ።
Okay ጨዋታው በጣም ደስ ይላል። በጣም አጓጊና ያው እኔ ያሸንፍ ያው እድል ነው በእርግጥ በጣም ደስ ይላል። ሌላው ታሪካዊ ነገሮችን በጣም ትምህርት የምናገኝበት ቦታ ነው። እኔ አሁን ለልጆች የምመክረው እዚህ ጋር የምትሰጠው information ቀላል አይደለም። ልጆች ሀገራቸው እንዲወዱ ከሀገራቸውም አልፈው አፍሪካን ቅርሶችን፣ ባህላቸውን እንዲያውቁ የሚያደርግ ጨዋታ ነው። ይሄ እውቀትም እየገበዩ የሚሄዱበት ፕሮግራም ስለሆነ እኔ ለወላጆች የምለው ያው በቴሌግራም በኩል እየጻፉ እየመጡ እየተወዳደሩ እንግዲህ ካሉት መጽሐፍ ውስጥ ሶስቱን ወስደናል። ጥሩ ጥሩ መጽሐፎች ናቸው እና ይሄ ለዚህ አሁን ታዳጊዎች ልጅ ነው በጣም የሚጠቅመው ነገር ነው። አሁን ሳያቸው መጽሐፎቹም ቆንጆ ናቸው እና ለልጆችም እውቀትም የሚያገኙበት መጽሐፍም ስለሆነ ያገኘ ነው በጣም ደስ ብሎናል እና በጣም ቆንጆ ፕሮግራም ነበር፣ ቆንጆ ጊዜ ነበር።
እጅግ በጣም አድርጌ አመሰግናለሁ። ስምኦን፣ አንተስ ምን ተሰማ? ለልጆችስ ምንድን ነው የምትላቸው? እስቲ ንገረኝ።
እኔ የተሰማኝ በጣም አስደነገጠኝ።
እሺ፣ እናመሰግናለን። ዛሬ እጅግ በጣም ደስ የሚል ፉክክር አድርገን የተጓዥ ቤተሰቦች ፕሮግራማችንን በዚሁ አበቃን። ዝግጅታችንን የምናጠቃልለው ግን ንብ ከረሜላና ቸኮሌት ለእናንተ ይሆናሉ ብሎ ያለውን ሽልማት በመስጠት ይሆናል ማለት ነው። ስለዚህ ከማን ልጀምር? ከማን በጸባይዋ በጣም ጎበዝ፣ ሁላችሁም ጎበዝ ናችሁ እኮ፣ ግን እስከ መጨረሻ ድረስ ደግሞ የነበረች በጸባይ ጥሩ ስለሆነች ሽልማት ካገኘችው ከሆናልያት ይሆናል። ሆናልያት ንብ ከረሜላና ቸኮሌት ይሄንን ላንቺ ሰጥቶሻል። እዚህ ውስጥ ይሄንን ይሄ ቆይ ላሳይሽ። ይሄው ይሄ አለበት አየሽው? ከረሜላ አለው፣ እንደገና ደግሞ ቸኮሌት አለው። ይሄንን ቸኮሌት ጠዋት ጠዋት በዳቦ እየቀባሽ ግምጥ አድርጊ ብሎ ይሄንን ሰጥቶሻል። እሺ እሺ፣ ይሄንን ሽልማት ላንቺ ተበርክቶልሻል። ይሄው እናትና አባትሽን አክብሪ፣ ሀገርሽን በደንብ አድርገሽ ውደጂሽ። ለሀገርሽ ደስ የሚል ስራ እየሰራሽ መሄድ አለብሽ። እሺ እሺ፣ እናመሰግናለን። መልካም ጊዜ። እሺ፣ ቀጣዩ ተሸላሚያችን ያብስራ ይሄንን ንብ ከረሜላና ቸኮሌት ይሄንን ሽልማት ላንተም እንደዚሁ አበርክቶልሃል። በውስጡ የተለያዩ አይነት የከረሜላ አይነቶችና ቸኮሌት አለው። እሱን አጣጥም ብሎ ይሄው ይሄንን አበርክቶልሃል። እሺ፣ ስለዚህ አንተም ለሀገር የሚጠቅም ስራ መስራት አለብህ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። በእለቱ ከተዘጋጁት አራት ሽልማቶች ሁለቱን ጥርግርግ አድርጎ የወሰደው ደግሞ ስምዖን ላንተም ንብ ከረሜላና ቸኮሌት ይሄንን ሰጥቶሃል። እሺ፣ እዚህ ውስጥ የተለያዩ ከረሜላዎችና ቸኮሌቶች አሉ። እሺ፣ በተለይ አንዱን ቸኮሌት ይሄኛውን እዚህ ያለውን ጧት ጧት በዳቦ እየቀባህ ብላ ብሎ ይሄንን ሰጥቶሃል። እሺ፣ አንተም እናትና አባትህን ማክበር አገርህን መውደድ እሺ አለብሽ። ከጓደኞች ጋራ ደግሞ አብረህ እየሆንክ እየተጫወትክ ማለት በቃ የማያስፈልግ ነገር ሲያደርጉ ስታይ ተው እያልክ እየመከርህ አብረህ ተስማምተህ መጫወት መቻል አለብህ። እሺ እሺ፣ እናመሰግናለን፣ እናመሰግናለን። እሺ ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የፕሮግራሙ አካል የምናደርጋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርጌያለሁ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ በደህና ቆዩን። እናንተም እንግዶቼ እዚህ እንግዳ ሆናችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ።